ተመልካቾቻችን፣ ኤንቢሲ የ talent show 24ተኛ ቀናችን ላይ ነው የምንገኘው። የ25ኛ ቀኑ የፍጻሜ እለት ዋዜማ ማለት ነው። ጥቂት ሰዓታት ነው የቀሩት ለፍጻሜው እለት። ዛሬ ደግሞ ምርጥ ስድስተኛውን የምናውቅበት እለት ነው። እናንተም ደግሞ ምርጥ አምስት ውስጥ ለመግባት ለሚደረገው ፉክክር የበኩላችሁን ድርሻ ስትወጡ ስለነበረ እጅግ እናመሰግናለን። አሁን የምርጥ ስድስተኛ ሰዓት ላይ ነን።
የዕለቱ ምርጥ ስድስተኛ ድምፃዊ ብለን ስንናገር ከዚህ በፊት እንደነበረው አይነት ስሜት ቀላል አይሆንም አይደል? እንደተለመደው እኔና አንቺ ውጤት ለመግለጽ ወረቀት አልያዝንም። ምን ታስበው መሰለሽ? ይሄን ውጤት ራሳቸው የዳኙት ክቡራን ዳኞች በዳኙት መሰረት ሚሉትን ብለው የስድስቱንም ውጤት እንዲገልጹ ለነሱ እድሉን ሰጠን።
የምጧ ሰዓት ማለት ነው። Anyways እኔ እንግዲህ አራተኛ ጊዜ ነው እዚህ ዳኝነት ላይ ስቀመጥ። ብሌኗ በእርግጠኝነት 16 season ኦች በላይ ተቀምጣለች። እንዲህ አይነት fight ኦችም ብዙ አድርጋለች ከኔ በላይ። የኔ ትንሹ ነው ማለት ነው። እሷም ምጥ ውስጥ ገብታለች።
ይለያል መሰለህ፣ የቤተሰብ ስሜት አለው። በየቀኑ በየቀኑ ስለምትገናኝ በቃ በደንብ ቅርብ ነህ። እሱ ከባድ ነው።
እና anyways ዞሮ ዞሮ ብዙ ዓመትን ብትኖርበት ያው ነው፣ የበለጠ ይከብዳል ነው የምትለው። ባለፈው እንግዲህ ልክ የትንሳኤ ነው የሸኘንበት አንድ ቀን እኩል የህዝብ ድምፅ፣ የእኛ ድምፅ እኩል መጥቶ ህዝብ ድምፅም ላይ ሄደናል። አሁን ዛሬ በጣም በጣም በሚያሳዝን ሁኔታ አንደኛ ይወጣል ብዬ ያሰብኩት ሰውን ላሰናብት ነው ማለት ነው። ግን እንዲህም ሆኖ የሚሄደው ሰው ነገ የእኛ ምርጥ ስድስት ውስጥ ምንም ሊጉ አይነካም። ለስድስቱ የሚሰራ ነገር አለ። ከኤንቢሲ ጋር የተነጋገርነው ነገር አለ። ይሄ ውድድሩን ሳንጀምር በፊት ነው። ሀብትሽ ትዝ ይል እንደሆነ ገና ከናካቱ ሳይታሰብ በፊት ያልናቸው ነገሮች አሉ። So በኤንቢሲ ስር ታቅፎ ስራዎችን የማድረጉ ጉዳይ ነገ ልዩ ተሸላሚም ነው። ስለዚህ ያው ቁጥር ነው ዛሬ አንድ ሰው የምንቀንሰው እንጂ አምስት እያለ ሌላም ሰው አራት፣ ሶስት፣ ሁለት እያለ ነው የሚሄደው ዞሮ ዞሮ። ስለዚህ በዛ መሰረት ማለት ነው እንግዲህ ዛሬ ላይ አሁንም የእኛ ድምፅ ላይ ምንም አይነት ልዩነት አላመጣም። ሁለት ሰዎችን ህዝብ ለይቶልናል። ሰው በክብር በጣም እየወደድኩት ነገ ላገኘው እየናፈኩ የምሸኘው ሰው ለዛሬ ቁጥር ስድስተኛ ብለን የምንለው፣ ነገ ግን አጨብጭበን የምንቀበለው አሁንም የእኛ አባል የሆነው ዳንኤል፣ ለደረስክበት ላመጣው ለትልቁ ነገር በሙሉ እናመሰግናለን። የምር ነግሬያለሁ።
ስድስተኛ ድምፃዊ ዳንኤል ዮሐንስ።
እንደዚህ አይነት ፈታኝ ቀን
እጅግ በጣም በጣም በአጭር ጊዜ ውስጥ የተገኘ የሙዚቃ ለውጥ በዳንኤል አቅም ላይ ተንጸባርቋል። ለዚህ እኛም ምስክር ነን። የዳኞች አስተያየት ልክ እንደዛው። እውነት ለመናገር እጅግ በጣም ምርጥ ድምፃዊ መሆኑን እንመሰክራለን።
በጣም የሚያስገርመኝ
እዚሁ ጋር ነው የምንፈልግ አሁንም ቢሆን ማለት ነው። ምክንያቱም ያልነውን ነገር ብለን አልጨረስንም። ትልቁ ቁም ነገር ደጋግሜ የነገርኩ ነገር አለ። ለብዙ ሰዎች በጣም ትምህርት መሆን የምትችል፣ ምናልባት ኢትዮጵያ ውስጥ ያሉት ሙዚቀኞች ምናምን ብቻ አይደሉም። ይሄ የሳይኮሎጂ ባለሙያዎች ብታይ በቃ የሆነ ቢሮ ከፍተው ምናምን በሰዎች ጉዳይ ላይ ምናምን የሚያደርጉ ሰዎች ሁላ ከአንተ ውስጥ ትልቅ ትምህርት መምዘዝ አለባቸው። እንዴት የሚለውን ጥያቄ አንተን ጠይቀው ራሱ መጽሐፍ መጻፍ መቻል አለባቸው ሰዎች በዚህ ልክ በዚህ ፍጥነት ተለውጠው እዚህ ጋር ለመድረስ አስደናቂ ነው። Plus ባለፈውማ የሆነ እንቅስቃሴ ስታደርግ ውስጥ አለ ለካ አየሁ የሆኑ ነገሮች ይዘዋል። አሁን ዛሬ ደግሞ ያሳየው ደግሞ የእስክስታው ስነ ስርዓትና ምናምን ኧረ በስመ አብ በቃ ሌላ ሌላ ጉዳይ ነው። እና ይህንን ሁላ ነገር ውስጥ የደበቀውን ነገር ሁላ ነው ያሸነፍከው። እንዳንተ አሸናፊ ማንም የለም። እውነቴን ነው የምነግርህ የምር ድንቅ።
እናመሰግናለን። አንድ ነገር እያልን ነበር ከዩኤል መሀሪ ጋር ምሽት ላይ፣ በዚህ ውድድር ምርጥ ስድስተኛው በምርጥ ስድስተኝነት አሸናፊ ሆኖ ሳለ ነገ በፍጻሜው ፕሮግራም ግን perform ስለማያደርግ ብቻ ማንም ይሆን ምን እናድርግ ስንባባል ነበር። ዩኤል መሀሪ ምን ትላለህ?
ከባድ ነው በጣም። እንደዚህ እኔ አዲስም ስለሆንኩ ይመስለኛል፣ እነሱ ልምድ አላቸው መሰለኝና እንደዚህ አይነት ነገሮችን እኔ አልፌያለሁ። በውድድር አይሁን እንጂ በሌላ እንትን ላይ አውቀዋለሁ ስሜቱን እና ስሜታዊ ነኝ ትንሽ እኔ እንትን ያደርገኛል። እኔ ግን የምንችለውን ቅድም እያልኩት ነበር። አሁን ደግሞ አሌክስ ሌላ ሀሳብ አምጥቷል። ቆንጆ ነገር ነውና ከዚህ ደግሞ ውጪ ባለው ነገር እኛ ሙዚቃ እንደምንሰራለት ያው እሱና በደንብ ንገርልኝ። አሁን መናገር አልችልም እኔና።
ስለዚህ እንደዚህ እናደርጋለን። ለምርጥ ስድስተኛው ድምፃዊ አንድ ነጠላ ዜማ produce እናደርገዋለን። ግጥም የመጻፍ ኃላፊነቱን እኔ ወስዳለው፣ በነፃ ማለት ነው። ኢዮኤል መሀሪ ያቀናብራል፣ ዜማ ይደርሳል። ፕሮጀክቱን በበላይነት አለማየሁ ደመቀ ይቆጣጠረዋል። ሙያዊ አስተያየቷን ደግሞ ብሌን ዮሴፍ ትሰጣለች። በዚህ መሰረት በኦዲዮ ደረጃ አንድ ነጠላ ዜማ እናበረክትልሃለን።
እንኳን ደስ አለ። በኤንቢሲ Talent Show ታሪክ በጣም ስሜታዊ የሆነ ምሽት ይሄ ይመስለኛል። እኔ እስካሁን ባየኋቸው ምዕራፎች ማለት ነው። ልታለቅሱ ነው እንዴ? ምርጥ ስድስተኛው ሰው ምን ያህል እድለኛ እንደሆንክ ነው ማየት የቻልኩት። ሙዚቃ አለ፣ ገጣሚ ነው፣ ዜማ ይደርሳል፣ ያቀናብራል፣ ግጥም ከባለሙያዎች ጋር አብረህ ልትሰራ ነው። እንኳን ደስ አለ።
እሺ።
እንትኑን ነው እንደው እንትን የሚለው እርስ በርስ ያላቸው ነገር አለ። Normal ይሄ ውድድር ነው። ከዚህ በላይ ህይወት እኮ አለ። ግን እሱን ሳይሆን እዚህ ጋር ያለው ስሜት ምናምን እሱን እንድታረጊ አይገፋሽም እና በጣም የሚሰማኝን ስሜት ውስጥ የገብታችሁ ብታዩት ደስ ባለኝ ነበር። ለእኔ ግን ስድስታችሁም አንደኛችሁ ናችሁ።
እናመሰግናለን። ያ ማለት ብዙ ጊዜ በውድድር ሂደት ላይ ከ1 እስከ 5 የሚወጡ ሰዎች መጨረሻው መድረክ ላይ በደማቅ ፕሮግራም እውቅና ስለሚሰጣቸው እነሱንም እንዲሁ እንተዋቸዋለን ማለት አይደለም። ሁሉን ነገር ከፈጠራ ረገድ እኛ ባንሳተፍ፣ ዳኞች በዋናነት ይሄ ውድድር ባለቀ ማግስት ወደ ስራ ባይገባም፣ በኤንቢሲ Talent Show ታሪክ ግን አብረውን የመጡ በተለይ ከ recording ጋር የተገናኘ ምቹ የሆነ talent ያላቸውን ሰዎች በተለያየ መንገድ እኛም እንደ ባለሙያ ባገኘናቸው እድሎች ሁሉ በመድረክም በ recording ደረጃም ማለት ነው አብረናችሁ የምንዘልቅ መሆኑን በዳኞችም ስም እኔ ቃል ገባላችኋለሁ። እሺ ብሌን፣ የምትዩ ነገር የለም?
ምንም፣ ትንሽ ከባድ ሰዓት ነው። ዳንኤል በጣም ነው የምንወድ። ይህም ብቻ ነው ማለት የምችለው።
እናመሰግናለን። የኤንቢሲ Talent Show ምርጥ ስድስት ድምፃውያን ለነበረን ምሽት። ነገ ደግሞ ከስድስታችሁም ጋር ስንገናኝ አምስታችሁ እዚህ መድረክ ላይ ለፍጻሜው ትፋለማላችሁ። መልካም እድል። አንድ ነገር ግን እንደ ምክር በዚህ ሌሊት በጊዜ ገብታችሁ ጥሩ እንቅልፍ ተኙ፣ ለነገ ማለት ነው። እሺ።
እናመሰግናለን። በጣም መልካም ጊዜ ይሁንላችሁ። ጥቂት ሰዓታት ነው የቀሩት። ኤንቢሲ Talent Show ፍጻሜውን ሊያገኝ በነገው ዕለት ምርጥ አምስት ኮከብ ድምፃውያን የፍጻሜ የኤንቢሲ Talent Show አራተኛ ምዕራፍ የፍጻሜ ውድድራቸውን ያካሂዳሉ። ለዛ ደግሞ ቸር ያገናኘን አይደል?
ቸር ያገናኘን ስንል ነገ ቀጠሯችን እንዳይረሳ ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭታችን በሌሎች በቅድመ ዝግጅቶች ይጀምራል። በተለመደው ሰዓት ደግሞ እዚህ መድረክ ላይ እንገናኛለን። በኢትዮጵያ ደረጃ በሀገር አቀፍ መልኩ ለኢትዮጵያ የኪነ ጥበብ አስተዋጽኦ በተለይ ለሙዚቃው ኪነ ጥበብ ከፍተኛ ዋጋ የከፈሉ ስመጥር የሆኑና የክብር እንግዶች የስራ ኃላፊዎችን ጨምሮ እዚህ መድረክ ላይ ነገ ይገኛሉ። በእነሱ ፊት ከፍተኛ እውቅናና የፍጻሜ መድረክ ይኖረናል። ነገ እንገናኝ። እናመሰግናለን። ለዛሬው ደህና ደሩ።